እንደሚሰማት አናቅም። እሷ ሀሰንም እስኪመጡ ድረስ እናንተ በምን አግዙን?
በ subscribe።
በ subscribe፣ ከዛ ደውሏንም ንኩት። ያው ቪዲዮ ሲ post በት ይህ ቻናል እናንተ ጋር ቀጥታ እንዲደርስ የደውሏን ምልክት መንካት እንዳትረሱ። በጣም በጣም እንወዳችኋለን። እንደማታሳፍሩን ተስፋ እናደርጋለን። 100% sure ነኝ።
እኔም እርግጠኛ ነኝ።
100% እርግጠኛ ነኝ። የእኛ ውድ ቤተሰቦች እንወዳችኋለን። እንደውም እየመጡ ነው። ጨነቃሽ በጥበጥ ነይ ነይ እዚህ ጋር ጨላፋ።
ምንድን ነው፣ አላበዛችሁትም እንዴ?
አንተ ተመቷ በጥፊ።
ቆይ አይደለም፣ ሰላም፣ ቆይ አንዴ አንዴ ሰላማት በላቸው። ቆይ አንዴ።
እሺ።
ነይ አንዴ፣ እሺ፣ ሰላም።
ቆይ አይደለም።
ምን አድርገንሽ ነው?
አይደለም፣ ቆይ ስሚ፣ ቆይ እንዴ አላበዛችሁ
መታችኝ መታችኝ በጥፊ።
አላበዛችሁትም?
ነው የምታስደነግጡኝ።
ቻይና፣ አይ ቻይና።
ጂንክ ነይ፣ እንኳን ነገርከኝሽ።
ደስ አለ።
ልታደርቀኝ።
ስሟ ማን እንደሆነ ታውቃለህ?
ቻይና ማለት
ጂንግንጅ ይጃገኝ።
አንዴ።
ያ ጀመራት መሳቋ።
ገጣጣ አታስቂኝ እባክሽ። እዛ አትንኪያት። ለምንድን ነው?
ንኪኝ እንደፈለግ።
አንተ በጣም ነው የምትቀልደው።
እንዴ ምን ነው በጣም አልበዛም እንዴ? በቃ ሂዱ።
አልበዛም እንዴ?
ሂዱ በቃ።
አልፈልጋችሁም።
ሰላም።
ካገናኛችሁም በኋላ ቻው።
ሰላም።
ቤተሰብ እንግዲህ ያው
ያዳምጣችሁ።
ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እኔ ጋር ሁሉ ሰላም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደምታዩት ቅመሟና ቡራ ማለት ነው ጉሱ መጥተዋል ማለት ነው። ጨረቃዎቹ እንደምታያቸው በብዙ ሰው ዘንድ ተወዳጅ የሆኑት ዩቲዩበሮች ማለት ነው። ሀይሚና ቡራ በጣም ነው የምወዳቸው፣ የማከብራቸው፣ የማደንቃቸው። በቃ ብዙ በቃ ያኔ እንግዲህ የእኔ ብቻ ሳይሆን ማናችንም በጣም በብዙዎቻችን ዘንድ የተወደዱ ምርጥ የ2016 እስከ 2017 እስካሁኑ ጊዜ ማለት ያሉ ምርጥ ዩቲዩበሮች፣ በጣም የምንወዳቸው፣ የምናከብራቸው፣ የምናደንቃቸው ድንቅ ልጆች ናቸው ማለት ነው። እና ከዚህም በላይ የሰው መውደድ ይስጣችሁ። በጣም ነው የምናከብራችሁ። እኔ በበኩሌ ማለት ነው በጣም ነው የምወዳችሁ። እና በቃ ዛሬ ደግሞ በማሂ ቤት ከች ብለዋል ማለት ነው። እንደዚህ አምረው አሸብርቀው ንግስቷም እንደምታዩት እውነተ ቻይና ማለት ነው። እውነተ ቻይና መስላለች ማሂ ራሱ ማለት እና ቡራ ደግሞ በቃ የሌለው ቦቱ እየተደፋባቸው ነው የሄዱት። በተለይ ይህን ሰሞን ኧረ በስመ አብ የሌለ ማለት እና እኔ በጣም ነው የወደድኩት። እንደዚህ በቃ ፏ ሽብርቅ ምናምን ሲሉ የሰው ማፍ ብቻ ብዙ ነገር እየተባሉም ነው፣ ግን እነሱ ለማንም መልስ አይሰጡም። ስራና ስራቸውን ብቻ እያካሄዱ ያሉ የዘመናችን ምርጥ ድንቅ ወጣቶች ማለት ነው። እና ቡራና ሀይሚ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማደንቃችሁ። በአካል ባገኛችሁ በተለይ በጣም ደስ ይለኛል። ደግሞም የብዙዎቻችን ፍላጎት ነው ብናገኛችሁ እንደናንተ አብረን ፏፈሽ ብንል በቃ ብቻ ባገኛችሁ ደስ ይለኛል። እና ደግሞ በቃ መልካምነታችሁ ከምንም በላይ መልካምነታችሁ ነው እኛን ራሱ የገዛና መልካምነታችሁ በዚሁ የቀጠለ በዚሁ ይቆይላችሁ፣ ልቦናችሁን አይቀይርባችሁ። በቃ እናንተ መልካም ስለሆናችሁ ነው ሰው ራሱ እንደዚህ በዚህ ቪዲዮ ለቀቁ አልለቀቁ በቃ እኔ ከራሴ ጀምሮ ቤታችሁን ስሰልል ነው የምውለው። ወይም የሆነ ፎቶ ከፖስታችሁ ሰዓቱ እስከሚደርስ ድረስ ራሱ እየጠበቅኩ በጥብቅ እንትን ነው የምውለው። እና ይህን የምናደርገው ለምንድን ነው? እናንተ መልካም ስለሆናችሁ በቃ ስራችሁ በጣም ስለሚያስደስተን ስራ እየሰራን እኛ የመዳም ቅመሞች ፈታ ዘና እያልን የምንመለከተው ስለሆነ እና በጣም ነው የምንወደው ስራችሁን፣ በጣም ነው የምናደንቀው። የቅመሟ idea ደግሞ በጣም ለየት ያለ ነው። በቃ ትለያለች ማለት ነው። ቅመሟ በ prank ም በማዝናናትም በቃ በሁሉም ነገር ቅመሟ ሀይሚ በጣም ትለያለች እና ምርጥ ድንቅ የምትወደጂ እንቁ ሴት ነሽ። በጣም ነው የምወድሽ እና ቦራዬም በተመሳሳይ ማለት ነው። ሁላችሁም በጣም ነው የምወዳችሁ፣ የማደንቃችሁ፣ የማከብራችሁ። ልቦናችሁን አይቀይርባችሁ፣ መጨረሻችሁን እግዚአብሔር ያሳምረው፣ ያጣምራችሁ፣ አንድ አርጋችሁ ፍቅራችሁን ያብዛላችሁ ማለት ነው። በቃ እኔ ይህን ነው የምለው። እንግዲህ ከኔ በጎደል እግዚአብሔር ይሙላው። በተመሳሳይ ደግሞ ሀይሚና ማሂና እፍ እናቴ ደከመኝ። ማሂና ሀሰን እናንተም በተመሳሳይ በጣም ነው የምወዳችሁ፣ በጣም ማለት ነው። ሀሰን በቃ አንተን እያየሁ ጥርሴ ግጥም አይልም። እንዲሁም ማሂ ድምጿ፣ አነጋገሯ በቃ የሆነ አለ አይደለ አክቷ ምናምን በጣም ይመቸኛል። በጣም ይለልና ማሂዬ እንኳን ደስ አለሽ ልል እወዳለሁ ማለት ነው። የኔ ውድ በቃ ፈታ ታደርግኛለች። እንዲሁም ሀሰን በቃ ማሂም ሳትኖር በራሱ በጣም የምንወደው ፈታ በቃ ጥርሳችን ግጥም አይልም። እሱ ሲያወራም ሆነ የሚያሳየው act ምናምን mood ኡ በጣም ይመቻልና በጣም ነው የምወድህ ሀሰንም እንዲሁም ማሂ ማለት ነው። ማሂ በቃ ንግግሯ የሆነ ደስ ይላል። በቃ ድምጿ ካፏ የሚወጣው ቃል ድምጿ በራሱ የሆነ ለየት ያለ ነገር ነው እና በጣም ያምረኛል ድምጿ። በጣም ነው የምወደው ድምጿን በራሱ ማለት ነው። እና በሙስሊሞች ዘንድ ደግሞ አለባበስሽ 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 እያላችሁ ብዙ comment ጽፋላችሁ። ከዚህ በላይ ምን ትልበስ እንግዲህ? ኬሻ ለብሳ ትመጣ መቼም እንደኔ አሪፍ ነው አለባበሷ። ከውስጥ ያጠበቀን ብትለብስም ከላይ ላይ ደግሞ ስለምጨምርበት በጣም ያምራል። ሰው ለራሱ ራሱ ያውቃል። ለእሷ comment አስተያየት ምናምን ብዙ ነገር የምትጽፉ ለራሳችሁ ምንም ስለማታውቁ መጀመሪያ ራሳችሁን አስተውሉ ማለት ነው። እና ማሂዬ ማንንም እንዳሰሚ ስራና ስራሽን ብቻ አካሂጂ። እኔ ልብስሽንም ሆነ ሁሉ ነገርሽን በጣም ነው የምወድ በበኩሌ። አንቺም ወደሽ የምታደርጊው ነገር ስለሆነ ለማንም ቦታ እንዳትሰጭ ማለት ነው። እና ሀሰን ጋራ ደግሞ በጣም ነው የምታምሩት። የሌለ በቃ ውበቱ እንዲፍቱባቸዋል። ሲጀመር በስማ በቃ የቡታጅራ ዩቲዩበሮች አንደኛ እና አብርሽ ነበሩ። እነሱም እንዳሉ ሆነው አሁን ግን እናንተ በጣም በቃ ዘመናችኋልና የሰውም ፍቅር የሰውም ክብር ሁሉ ነገር አይቀንስባችሁ፣ ፈጣሪ ይጨምርላችሁ። አሁንም እኔ በጣም ነው የምወዳችሁ። ማሂና ሀሰንም እንደዛው። በተመሳሳይ ደግሞ ሚውቤና ሪም ማለት ነው። ሪም ራሱ በዛ የሆነ ሰዓት ላይ የሆነ ነገር አድርጋ ብቻ ትንሽ ደበር ብሎን ነበረ፣ ግን ደግሞ ታስተካክሎ ሪምና ሙቢ ራሱ በጣም ነው የምወዳችሁ። ሙቢ ሪም የነበራትን ነገር ስላስተካከለች ደስ ብሎኛል። እንዲሁም ደግሞ ከማዘሯ ጋር ስለተገናኘች ምናምን በጣም ደስ ብሎኛል። እና ሁላችሁንም አንድ አድርጋችሁ ጥንዶቹ በተለይ በጣም ታምራላችሁ። ጥንድ ጥንድነታችሁ በጣም ያስገርማል፣ በቃ ያስደስታል። ሁሉ ነገራችሁ ውብ ነው እና መጨረሻችሁ ይመር፣ እስከ ፍጻሜያችሁ መጨረሻ ያድርግላችሁ። ፍቅራችሁንም አንድነታችሁን አብሮ ያዝልቅላችሁ። በጣም ነው የምወዳችሁ፣ የማከብራችሁ፣ የማደንቃችሁ። ሀይሚና ቡራ፣ ሀሰንና ማሂ በጣም እወዳችኋለሁኝ። እንዲሁም subscribe፣ like፣ share አድርጉ ቤተሰቦች ማለት ነው። አበረታቱን፣ እኛንም እዩን ማለት ነው። የመዳም ቅመሞች እወዳችኋለሁኝ። ሀገራችንን ሰላም ያደርግልን፣ እኛንም ባለንበት ሰላም ያደርግልን። በውጭ ሀገር የምንኖርን ስደተኞችን ፈጣሪ ያስበን፣ በሰላም ለእናት ሀገራችንን ያብቃን፣ ለቤተሰቦቻችን ጋር ለመገናኘት ያብቃን እላለሁኝ። እዛ በተረፈ በጣም የምወዳችሁ በጣም ነው የማከብራችሁ።